ሰላም ጤና ይስጥልን ተመልካቾቻችን፣ የአፍሪካ ሬኔሳንስ ቴሌቪዥን ዜናዎች ከዚህ በማስከተል ይቀርባሉ። በቅድሚያም አርዕስተ ዜናዎችን እንሆ። ኢትዮጵያ የኒውክሌር ቴክኖሎጂን ለሰላማዊ ዓላማ ለመጠቀም የጀመረችውን እንቅስቃሴ እንደሚደግፍ ዓለም አቀፉ የአቶሚክ ኤጀንሲ አስታወቀ። ኤርትራ የኢትዮጵያ መንግስት በባህር በር ዙሪያ ያቀረበውን የድርድር ጥሪ እንደማትቀበል አስታወቀች። አምስት የኢትዮጵያ የፖለቲካ ድርጅቶች ቅንጅት መመስረታቸውን ገለጹ። ተመልካቾቻችን በያላችሁበት የዓለም ጥግ ሰላምታችን ይድረስ። ይህ የአፍሪካ ሬኔሳንስ ቴሌቪዥን የዜና ሰዓት ነው። የተመራረጡ ዜናዎቻችንን ወደ እናንተ እናደርሳለን። አብራችሁን እንድትሆኑ የምጋብዛችሁን የአምላክ ኃይል አለማየሁ ነኝ። አብራችሁን ቆዩ። ኢትዮጵያ የኒውክሌር ቴክኖሎጂን ለሰላማዊ ዓላማ ለመጠቀም የጀመረችውን እንቅስቃሴ እንደሚደግፍ ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ አስታወቀ። በሌላ በኩል የኒውክሌር ማብላያ የሚገነባበት ቦታ መረጣ ሊደረግ መሆኑም ታውቋል። ብዙነህ እንዳለ ዝርዝር አለው።
የኢኖቬሽንና ቴክኖሎጂ ሚኒስቴር ሚኒስትር ዶክተር በለጠ ሞላ ከመስከረም 15 እስከ 19 በኦስትሪያ ቪየና እየተካሄደ ባለው 69ኛው የዓለም አቀፍ አቶሚክ ኢነርጂ ኤጀንሲ መደበኛ ጉባኤ ጎን ለጎን ከዓለም አቀፉ አቶሚክ ኢነርጂ ኤጀንሲ ዋና ዳይሬክተር ራፋኤል ማሪያኖ ግሮሲ ጋር የሁለትዮሽ ውይይትን አድርገዋል። ውይይቱ ኢትዮጵያ በምታካሄደው ሰላማዊ የኒውክለር ኃይል ፕሮግራም፣ በሰው ኃይል አቅም ግንባታና በሌሎች ጉዳዮች ዙሪያ የዓለም አቀፉ አቶሚክ ኢነርጂ ኤጀንሲ ስለሚያደርጋቸው ድጋፎች የሚያተኮረ ነው። ዶክተር በለጠ ሞላ በዚህ ወቅት የኤጀንሲ ዋና ዳይሬክተር ለኢትዮጵያ የካንሰር ማከሚያ መሳሪያ ድጋፍ ማድረጋቸውን አመስግነው የሰው ኃይል አቅም ግንባታ ላይም ኤጀንሲው የተጠናከረ ድጋፍ እንዲያደርግ ጠይቀዋል። ኢትዮጵያ የሰላማዊ ኒውክለር ኢነርጂ ፕሮግራሞችን እውን ለማድረግ መሰረት በመጣል ላይ መሆኗንና ወደ ትግበራ ለመግባትም ሰፊ ጥረት እያደረገች መሆኗን አብራርተዋል። በዚህም ብሔራዊ የኒውክለር ኃይል ግንባታ ላይ የቴክኒክ ድጋፍና የእውቀት ሽግግር ማድረግ ወሳኝ በመሆኑ ኤጀንሲው ድጋፍ እንዲያደርግም ጠይቀዋል። ከዚሁ ጋር ተያይዞም የኒውክለር ማብላያ የሚገነባበት ቦታ መረጣ ሊደረግ መሆኑም ታውቋል። ለ100 ዓመታት የተፈጥሮ አደጋ ሳይደርስባቸው ከቆዩ አራት ቦታዎች መካከል በተመረጠው በአንዱ ማብላያውን ለመገንባት ጥናት እየተደረገ እንደሆነም ተሰምቷል። የኢኖቬሽንና ቴክኖሎጂ ሚኒስቴር እንደገለጸው የቅድመ አዋጭነት ጥናቱን የፕላንና ልማት ሚኒስቴር ስላጸደቀው በገንዘብ ሚኒስቴር በኩል በጀት ተመድቦለት የኮንትራት ስምምነትም ተደርጓል። ጥናቱ ማብላያውን ለመገንባት የሚያስፈልገውን ቦታ ስፋት፣ የገንዘብ መጠንና የሰው ኃይልን የሚያካትት ሲሆን ኮንትራቱን የፈረመው የሩሲያ ፌዴሬሽን የመንግስት አቶሚክ ኢነርጂ ኮርፖሬሽን ሮሳቶምስ እነዚህን አጥንቶ እንደሚያስረክብም ተመላክቷል። ኢትዮጵያና ሩሲያ የኒውክለር ቴክኖሎጂን በኢትዮጵያ እንዲተገበር ከተስማሙ 4 ዓመታት የተቆጠረ ሲሆን ማብላያውን ለመገንባት ስምምነት ከተደረገ በኋላ የአዋጭነት ጥናቱን ለመጀመር ሩሲያ በማዕቀብ ስር ስላለች ወደ ሀገሪቱ የሚደረጉ ክፍያዎችን ለመፈጸም ከፍተኛ ችግሮች በማጋጠማቸው መዘግየቱም ታውቋል። ሩሲያ ለኒውክለር ቴክኖሎጂ የሚያስፈልገውን ዩራኒየም ማበልጸጊያ ያላት በመሆኑ እስከ 80 ዓመት ድረስ ነዳጅ ለማብላያው እንደምታቀርብም ለማወቅ ተችሏል። ኢትዮጵያ የኒውክለር ቴክኖሎጂን ለሰላማዊ ዓላማ ለመጠቀም የጀመረችውን የቁጥጥር ማዕቀፍ ለማጠናከር ጉልህ ሚና እየተወጣች መሆኗን የገለጹት ሚኒስትሩ ይህንንም በይበልጥ ለማጠናከር የኤጀንሲው ድጋፍ እንደሚያስፈልግ አንስተዋል። ራፋኤል ማሪያኖ ግሮሲ በበኩላቸው በቅርቡ ከጠቅላይ ሚኒስትር አብይ አህመድ ጋር በጋራ በተለያዩ ጉዳዮች ዙሪያ ውይይት ማድረጋቸውን ገልጸው ኢትዮጵያ የኒውክለር ቴክኖሎጂን ለሰላማዊ መንገድ ለመጠቀም የጀመረችውን እንቅስቃሴም ኤጀንሲው እንደሚደግፍ አረጋግጠዋል።
ኤርትራ በባህር በር ዙሪያ የኢትዮጵያ መንግስት ያቀረበውን የድርድር ጥሪ ውድቅ አደረገች። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ የመደመር መንግስት በተሰኘው አራተኛ መጽሐፋቸው ምረቃ ላይ ባደረጉት ንግግር ኤርትራውያን ለድርድር እንዲዘጋጁ መጠየቃቸው የሚታወስ ነው። ዝርዝሩ በጽዮን ላይኩን ተዘጋጅቷል።
ከምንጊዜውም በላይ በአፍሪካ ቀንድ ላይ የኢትዮጵያ የባህር በር ጉዳይ የጎላበት ጊዜ ነው። ዓለም አቀፍ መገናኛ ብዙኃን የባህር በርን ጉዳይ በተደጋጋሚ የሚጽፉበት ርዕስ ከሆነም ሰነባብቷል። የኢትዮጵያ የባህር በር አስፈላጊነትን በተመለከተ በኢትዮጵያ ብቻም ሳይሆን በጎረቤት ሀገራት መሪዎች ጭምር ቅቡልነቱ በገሃድ መታየት እየጀመረ መሆኑንም የኢትዮጵያ የውጭ ጉዳይ ሚኒስትር ባሳለፍነው ሐሙስ በሰጠው ሳምንታዊ መግለጫ ላይ ማስታወቁ የሚታወስ ነው። ለዚህም በኢትዮጵያ የባህር በር ጉዳይ ከዓመት ላላነሰ ጊዜ ውዝግብ ውስጥ ገብቶ የነበሩት የሶማሊያው ፕሬዝዳንት ሀሰን ሼህ መሐመድ የኢትዮጵያን ሰላማዊና ዲፕሎማሲያዊ የባህር በር የመፈለግ መብቷን እንደግፋለን የሚል ንግግር ማድረጋቸው ከሰሞኑ አመላካች ተደርጎ ተወስዷል። ነገር ግን የኢትዮጵያ የባህር በር ጥያቄ በድርድርና የኢትዮጵያ መንግስት በተደጋጋሚ እንደሚለው በሰጥቶ መቀበል መርህ ይፈታል የሚለው ጥያቄ የሚፈጥርና አጠራጣሪነቱም የጎላ መሆኑን ተንታኞች ይናገራሉ። ኢትዮጵያ ከየትኛውም የአፍሪካ ቀንድ የባህር በር አቅጣጫ በላይ 60 ኪሎ ሜትር ያህል ለባህሩ በቀረበችበት በአሰብ ወደብ በኩል ያለው ውዝግብ እየተካረረ መምጣቱም የቀጠናውን ሰላም አደጋ ላይ የሚጥል ሊሆን እንደሚችል ስጋት ከፈጠረ ሰነባብቷል። ኢትዮጵያና ኤርትራ በዚህ የወደብ ጉዳይ ይፋዊ የቃላት ምልልስ ማድረግ ከጀመሩም ቆይተዋል። ባሳለፍነው ማክሰኞ መስከረም 6 ቀን 2018 ዓ.ም አራተኛውን የመደመር መንግስት መጽሐፍ ያስመረቁት ጠቅላይ ሚኒስትር አብይ አህመድ በምረቃ ስነ ስርዓቱ ላይ ባደረጉት ንግግር በባህር በር ጉዳይ ከምንጊዜውም በላይ ለመደራደር እጃችንን እንዘረጋለን ሲሉ በተለይም ኤርትራን የሚመለከት መልእክት አስተላልፈው ነበር።
ኢትዮጵያን የሚያክል ሀገር encapsulated ሆና ለልጆቻችን መሸጋገር አለበት ብሎ ማመን ተገቢ እሳቤ አይደለም። ተገቢ እሳቤ አይደለም። ይህን ለማሳካት ውጊያ፣ ግጭት ያስፈልጋል ብለን አናምንም። ለዚህም ነው ለ5 ዓመታት ስንለማመጥ የነበረው። አሁንም በሰላም በዓለም ሕግ መሰረት ኢትዮጵያን ከዘጋት በርና ድሃ ካስባላት መጠሪያዋ መገላገል አለባት ብለን ስለምናምን በየትኛውም መድረክ ከኢትዮጵያ ጋር በሰላማዊ መንገድ ለመነጋገር የሚፈቅድ አካል ካለ እጃችን ከምን ጊዜውም በላይ የተዘረጋ ነው። ነገር ግን ኢትዮጵያ የጂኦግራፊ እስረኛ ሆና ለዘላለም ትኖራለች ብሎ የሚያስብ ኢትዮጵያዊ ካለ እርሱ የሞተ ነው።
ይህንን ተከትሎ ይመስላል የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል በማህበራዊ ትስስር ገጻቸው ላይ ከቀድሞ ጊዜያት ጋር ተመሳሳይ ይዘት ያለው መልእክት ያስተላለፉት። የማነ በኤክስ ገጻቸው ባሰፈሩት ጽሁፍ የኢትዮጵያ ገዥ ፓርቲ ሉዓላዊነታችንን ለመጣስ እያኮበኮበ ነው በማለት ከሰዋል። የገዢው ፓርቲ ባለስልጣናት በባለቤትነት የሚቆጣጠሩት የባህር በርን ለማግኘት ያላቸውን መሻት አጠናክረው ቀጥለዋል በማለትም ጠቅላይ ሚኒስትር ዶክተር አብይ ያቀረቡትን ድርድር ውድቅ አድርገዋል። የኤርትራው የማስታወቂያ ሚኒስትር በኢትዮጵያ የባህር በር ዙሪያ በተደጋጋሚ በሚያሰፍሯቸው አጫጭር ጽሁፎች አሁን ከሚጽፏቸው ጽሁፎች ጋር አንድ አይነት መልእክት ያላቸው ናቸው። የኤርትራ ምላሾች ለድርድር ዘንበል ያሉ ሲሆኑም የታየበት ጊዜ የለም። ይህ ሁኔታ በሁለቱ ሀገራት መካከል ያለው የባህር በር ውዝግብ በድርድር ሊፈታ ይችላሉ የሚለውን ጥያቄ በጥያቄነት የሚያስቀር ሆኖ እየታየ ነው።
አምስት የኢትዮጵያ የፖለቲካ ድርጅቶች ቅንጅት መመስረታቸውን ገለጹ። ፓርቲዎቹ ቅንጅት የመሰረቱት ኢትዮጵያ በተያዘው ዓመት ለሰባተኛ ጊዜ ጠቅላላ ምርጫ ለማካሄድ ዝግጅት እያደረገች በምትገኝበት ወቅት ነው። ሮሃ ግርማ ተጨማሪ አላት።
ኢትዮጵያ በ2018 ምርጫ ታካሂዳለች ተብሎ ይጠበቃል። የተለያዩ ፓርቲዎችም ጥምረቶች እየመሰረቱ ይገኛሉ። በዚህም መኢአድ፣ እናት፣ ኢህአፓ፣ አንድ ኢትዮጵያ ዲሞክራሲያዊ ፓርቲና አማራ ግዮናዊ ንቅናቄ ቅንጅት መመስረታቸውን አስታውቀዋል። ሰብሰብ ብሎ አቅም መፍጠር የቅንጅቱ አንድ ዓላማ ነው ተብሏል። ፓርቲዎቹ ላለፉት ተከታታይ ዓመታት በትብብር በጋራ ሲሰሩ መቆየታቸውን አስታውቀው በአሁኑ ወቅትም ትብብራቸውን ሕጋዊ ቅርጽ አስይዘው የቅንጅቱን ስያሜና አርማ በቅርቡ ይፋ እንደሚያደርጉ ጠቅሰዋል። ጥምረት የፈጠሩት የፖለቲካ ፓርቲዎች ዋነኛ ዓላማ ሀገራዊ ሰላምና መግባባትን መፍጠር፣ ለሕግ የበላይነት መረጋገጥ መስራት፣ በእኩልነት ላይ የተመሰረተ ትብብር ማድረግ፣ ድምጽ ለሌላቸውና ድምጻቸው አልተሰማም ብለው ለሚያስቧቸው ዜጎች በጋራ ድምጽ መሆን፣ ትብብርን መሰረት ያደረገና መተሳሰብን ባካተተ መልኩ መስራት መሆኑንም በምስረታው ወቅት ተገልጿል። የጥምረቱ አባል የሆኑ የተፎካካሪ ፖለቲካ ፓርቲዎችም ጥምረቱ ህብረተሰቡ ጋር ለመድረስና ዓላማችንን ለማስረጽ ያግዘናል ያሉ ሲሆን በተደራጀ አቅም በዲሞክራሲያዊ ምርጫ ላይ ብቁ ተፎካካሪ እንድንሆን መደላደል ይፈጥርልናል ሲሉም ጠቅሰዋል። ቅንጅቱን ከመሰረቱት አምስቱ ተፎካካሪ የፖለቲካ ፓርቲዎች አንዱ የሆነው እናት ፓርቲ የበዛውን የፖለቲካ ድርጅቶች ቁጥር መቀነስ ብሎም እውነተኛ ትግል እንዲኖር ማስቻል የመቀናጀታቸው ዓላማ መሆኑን ገልጿል። ኢትዮጵያ በአብላጫ ድምጽ የምርጫ ስርዓት መምራቷ በርካታ የመራጭ ድምጽ እንዲባክን ማድረጉ የተነገረ ሲሆን ቅንጅት ይህንን ለማስቀረት እንዲያግዝና ውህደት በላቀ ለህዝብ ጥቅም ተመራጭ ነው የተባለ ሲሆን ያንን ለማድረግ ግን ህገ መንግስታዊ ማሻሻያ የግድ አስፈላጊ መሆኑ ተገልጿል። በቅርቡም በክልል ደረጃ ሲንቀሳቀሱ የነበሩ 11 ተፎካካሪ የፖለቲካ ፓርቲዎች የጋራ ጥምረት መፍጠራቸው የሚታወስ ሲሆን፣ በአሁኑ ሰዓትም ከ60 በላይ የፖለቲካ ፓርቲዎች በፖለቲካ ፓርቲዎች ምክር ቤት ስር ተመዝግበው ይገኛሉ።
የኢትዮጵያ ንግድ ባንክ የፊታችን እሁድ መስከረም 11 ቀን 2018 ዓ.ም ከቀኑ 9 ሰዓት እስከ ሌሊቱ 9 ሰዓት ተኩል ድረስ የኤቲኤም እና የፖስ ማሽኖች አገልግሎት የሚቋረጥ መሆኑን አውቃችሁ ተዘጋጁ ሲል አሳሰበ። ባንኩ ይቋረጣሉ ያላቸው ዲጂታል የክፍያ አማራጮቹን አስመልክቶ ባወጣው አጭር መግለጫ በጠቀሰው የጊዜ ገደብ ውስጥ አገልግሎቶቹን የሚያቋርጠው ከሲስተም ማሻሻያ ስራ ጋር በተገናኘ መሆኑን አሳውቋል። በዚህ መሰረት ከሲቢኢ ብር አገልግሎቶች በስተቀር ሁሉም የባንኩ የዲጂታል የክፍያ አማራጮች አገልግሎት በጊዜያዊነት እንደሚቋረጡ ተገልጿል። ባንኩ የፊታችን እሁድ ይቋረጣሉ ያላቸው የዲጂታል የክፍያ አማራጮች የ mobile banking፣ internet banking እና የ core banking አገልግሎቶችን ያካተተ መሆኑን ጠቁሟል። በመሆኑም የኢትዮጵያ ንግድ ባንክ በአገልግሎቶቹ መቋረጥ ለሚፈጠረው መስተጓጎል ይቅርታ ጠይቋል። መረጃው ከኢትዮጵያ ንግድ ባንክ የማህበራዊ ትስስር ገጽ ተመልክተነዋል። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ዛሬ መስከረም 9 ቀን 2018 ዓ.ም ሁለት አዳዲስ ሹመቶችን መስጠታቸው ተገለጸ። በዚህ መሰረት ዶክተር ኢዮብ ተካልኝ ከዚህ ቀደም ማሞ ምህረቱ በበላይነት ይመሩት የነበረውን የኢትዮጵያ ብሔራዊ ባንክ በገዥነት እንዲመሩ የተሾሙ ሲሆን፣ ወይዘሮ እናት አለም መለሰ በበኩላቸው ዶክተር ለገሰ ቱሉን በመተካት በሚኒስትር ማዕረግ የመንግስት ኮሚኒኬሽን አገልግሎት ኃላፊ ሆነው መሾማቸው ተገልጿል። አሜሪካ ከ15ቱ የጸጥታ ምክር ቤት አባላት 14ቱ ቢደግፉትም ድምፅን በድምፅ የመሻር መብቷን ተጠቅማ በጋዛ ሊተገበር የነበረውን የተኩስ አቁም ስምምነት ውድቅ አደረገች። ሀገሪቱ በጋዛ የተኩስ አቁም የሚደረገው መቼ ነው የሚሉ ጥያቄዎች ከየአቅጣጫው እየተነሱ ባለበት በዚህ ወቅት ውሳኔውን ማሳለፏ ለበርካቶች ግራ አጋቢ አድርጎታል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
Those against?
በጋዛ ያለምንም ቅድመ ሁኔታ ዘላቂ የተኩስ አቁም እንዲደረግ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የቀረበውን ረቂቅ የውሳኔ ሀሳብ አሜሪካ ድምፅን በድምፅ የመሻር መብቷን ተጠቅማ በ2 ዓመታት ውስጥ ብቻ ለስድስተኛ ጊዜ ውድቅ ማድረጓ ተሰምቷል። ይህ ሁሉም ታጋቾች እንዲለቀቁና በጋዛ ላይ እስራኤል የጣለችው የሰብአዊ እርዳታ አቅርቦት እቀባ እንዲነሳ የሚጠይቁ ሀሳቦችን የያዘው ተኩስ አቁም ጥሪ ረቂቅ በቀሪዎቹ የምክር ቤቱ 14 አባል ሀገራት ድጋፍ አግኝቶ ነበር። የአሜሪካ የመካከለኛው ምስራቅ ረዳት ልዑክ ሞርጋን ኦርታገስ ድምፅ ከመሰጠቱ በፊት ጦርነቱን የለኮሰውምና እንዲቀጥል እያደረገ ያለው ሐማስ ነው። እስራኤል ግጭቱ ሊቆም የሚችልባቸውን ስምምነቶች ከተቀበለች ውላ ብታድርም ሐማስ ግን ውድቅ ማድረጉን በመቀጠሉ እንጂ ይህ ጦርነት ዛሬ ሊቆም ይችል ነበር ሲሉ ለምክር ቤቱ ተናግረዋል። ከዚህ በተጨማሪም ኦርታገስ የቀረበው የውሳኔ ሀሳብ በሚገባው ልክ ሐማስን የማያወግዝና እስራኤል ራሷን የመከላከል መብት እንዳላት ይሁንታ የነፈገ ነው ሲሉም አክለዋል። የጸጥታው ምክር ቤት በጋዛ ጉዳይ የተቀመጠው የተመድ የሰብአዊ ጉዳዮች ቢሮ እስራኤል ጥቃቷን ማጠናከሯን ተከትሎ በጋዛ ለሰው ልጆች የሚያስፈልገው ነገር በሙሉ እየወደመ ነው የሚል ማስጠንቀቂያ መስጠቱን ተከትሎ መሆኑን ኤኤፍፒ በዘገባው አስታውሷል።
Për t'i zëvendësuar njerëzit, por për t'i.
በሌላ በኩል አልባኒያ በሰው ሰራሽ አስተውሎት የተሰራች ሚኒስትር በመሾም በዓለም የመጀመሪያው ሀገር ለመሆን መብቃቷን ኤኤፍፒ ዘግቧል። የአልባኒያው ጠቅላይ ሚኒስትር ኤዲ ራማ ያልተለመደና አነጋጋሪ በሆነ እርምጃቸው ሙስናን ለመታገል በሚል በሰው ሰራሽ አስተውሎት የተሰራች ሚኒስትር በካቢኔያቸው ማካተታቸው የተነገረ ሲሆን፣ ሰው ሰራሽ አስተውሎት ስሪት የሆነችው ሚኒስትር ፀሐይ የሚል ትርጉም ያለው የላ የሚል ስያሜ እንደተሰጣትም ተነግሯል። ጠቅላይ ሚኒስትሩ የሀገሪቱን ባህላዊ ልብስ ለብሳ የምትታየውን ሚኒስትር ባስተዋወቁበት መልእክታቸው የጉቦና የእጅ ጥምዘዛ ማስፈራሪያዎች ስጋት የለባትም ያሉ ሲሆን፣ የመንግስትን ስራዎች የሚያከናውኑ ተቋማትንና ኩባንያዎችን ለመምረጥ የሚከናወኑ ጨረታዎችን የመቆጣጠር ኃላፊነትን ጨምሮ የመንግስት አገልግሎት ስራዎችን ቀልጣፋ ለማድረግና ተጠያቂነትን ለማረጋገጥ እገዛ እንደምታደርግ ታምኖባታል ሲል ኤኤፍፒ ዘግቧል።
There's been an international outcry following the order by Afghanistan's Taliban.
ይህ በእንዲህ እንዳለ ታሊባን በአፍጋኒስታን ዩኒቨርሲቲዎች የሴት ደራሲያን መጽሐፍት ጥቅም ላይ እንዳይውሉ ማገዱ ተሰምቷል። ይህ እርምጃ በሀገሪቱ የትምህርት ስርዓት ላይ አዲስ ጫና ያሳደረ ሲሆን ሰፊ ውዝግብና ውግዘትም እያስከተለ ነው። እገዳው የተላለፈው መጽሐፍቱ ኢስላማዊ የሸሪአ ስነ ስርዓትና የታሊባንን ፖሊሲዎች ይቃረናሉ በሚል ነው። ይህ ውሳኔ ታሊባን ሴቶችን ከከፍተኛ ትምህርት ያገደበትና በርካታ የመንግስትና የግል ስራዎች የከለከለበትን ስርዓት ማሳያ ነው እየተባለም ይገኛል። ተቺዎች ይህ አዲስ እገዳ በአፍጋኒስታን የትምህርትና የአካዳሚክ ነጻነትን የበለጠ የሚያጠብ ከመሆኑም በላይ በሀገሪቱ የሴቶች መብት ላይ እየደረሰ ያለውን መጠነ ሰፊ የመብት ረገጣ በግልጽ የሚያሳይ ነው ብለዋል።
To formal education, as they were already excluded from most secondary schools.
ክቡራትና ክቡራን ተመልካቾቻችን፣ አሁንም የአፍሪካ ሬኔሳንስ ቴሌቪዥን ዜናዎች እንደቀጠሉ ናቸው። ወደ ቀጣዮቹ ጉዳዮቻችን ከመሻገራችን በፊት ይፋዊ የማህበራዊ ገጾቻችንን ልናስታውሳችሁ ወደድን። በቴሌቪዥን ስርጭት ያለፏችሁን ፕሮግራሞቻችንን ከ1.7 ሚሊዮን በላይ subscriber ኦች ባሉት አርትስ ቲቪ ወርልድ የዩቲዩብ ገጻችን በኩል ልትከታተሉን ትችላላችሁ። በተጨማሪም በርካታ ተከታዮችን ባፈራንባቸው በፌስቡክ፣ በቀድሞው ትዊተር እና በአሁኑ ኤክስ እንዲሁም በቲክቶክ እና ኢንስታግራም ገጾቻችን በኩል ቤተሰብ መሆን ትችላላችሁ። ውድ ተመልካቾቻችን፣ ከአፍታ ቆይታ በኋላ በአርትስ ስፔሻል የመረጃ ሰዓታችን ልዩ የመዝናኛ፣ የኪነ ጥበብና የሁነት መረጃዎችን ወደ እናንተ እናደርሳለን። ይጠብቁን። አምስተኛው የኦሮሚያ ቱሪዝም ሳምንት ከመስከረም 20 እስከ 22 ቀን 2018 ዓ.ም እንደሚካሄድ ተገለጸ። የዘንድሮ የኦሮሚያ ቱሪዝም ሳምንት ከወትሮ በተለየ መልኩ የኢትዮጵያን የቱሪዝም ሀብት በዓለም አቀፍ ደረጃ ማስተዋወቅ በሚቻልበት መልኩ ይከበራል ሲል የኦሮሚያ ቱሪዝም ኮሚሽን አስታውቋል። ኮሚሽኑ ይህንን የገለጸው የዘንድሮውን የኦሮሚያ ቱሪዝም ሳምንትና የኢሬቻ በዓል አከባበር አስመልክቶ ለጋዜጠኞች በሰጠው ጋዜጣዊ መግለጫ ላይ ነው። በመርሃ ግብሩ የኦሮሚያን ይጎብኙ brand ማስተዋወቅ፣ የሚስ ኦሮሚያ የቁንጅና ውድድር፣ የቱሪዝም ኤግዚቢሽንና ሌሎች በርካታ ኩነቶች እንደሚካሄዱ ተነግሯል። የሰላምና የይቅርታ በዓል የሆነውን የኢሬቻን በዓል አንዱ የቱሪዝም መዳረሻ ሆኖ የሚከበር በዓል መሆኑ የተገለጸ ሲሆን በርካታ የሀገር ውስጥና የውጭ እንግዶች በዓሉን በአዲስ አበባና በቢሾፍቱ ተገኝተው እንደሚታደሙም ተመላክቷል። ኢትዮፒካር መኪና አስመጪ ጋዜጠኛ ዮናስ ከበደና ጋዜጠኛ ጸገነት ይልማን brand ambassador አድርጎ መረጠ። በኤሌክትሪክ የሚሰሩ ተሽከርካሪዎችን በማስመጣት የሚታወቀው ኢትዮፒካር በአሁኑ ወቅት በኢቢኤስ ቴሌቪዥን የመዝናኛ ፕሮግራም አቅራቢ የሆኑትን ሁለቱን ጋዜጠኞች brand ambassador አድርጎ የሰየመ ሲሆን brand ambassador ተደርገው የተመረጡት ጋዜጠኞችም በመመረጣቸው የተሰማቸውን ደስታ ገልጸው በተለይም የኤሌክትሪክ ተሽከርካሪ ፈላጊዎች ኢትዮፒካር የሚያስመጣቸውን መኪኖች ምርጫ እንዲያደርጉ የማስቻል ስራን እንደሚሰሩ ቃል ገብተዋል። ኢትዮፒካር በቀጥታ ግዢ ከሚያቀርባቸው ተሽከርካሪዎች በተጨማሪ ከተለያዩ የብድርና ቁጠባ እንዲሁም ከፋይናንስ ተቋማት ጋር በመተባበር በውስን ቁጠባና መጠነኛ ወለድ ብድር አማራጭ በመጠቀም እስካሁን ለበርካታ ፈላጊዎች በኤሌክትሪክ የሚሰሩ መኪኖችን ሲያስረክብ መቆየቱ ተገልጿል። በአዲስ አበባና በዩናይትድ አረብ ኤሚሬትስ መቀመጫውን አድርጎ የተመሰረተው ኩባንያው ከኤሌክትሪክ መኪና አምራች ድርጅቶች ጋር ስምምነት በመግባት ለመኪኖች የባትሪ ዋስትና በመስጠት እንዲሁም የተሟላ መለዋወጫ አቅርቦት ከአስተማማኝ ጥገና በማቅረብ ደንበኞቹ ከስጋት ነፃ ማድረጉን በመድረኩ አስታውቋል ሲል የዘገበው ባልደረባችን ዮናስ ግርማ ነው። ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ስፖርታዊ መረጃዎቹ በባልደረባችን ሷሊህ መሐመድ ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
ከአፍሪካን ሬኔሳንስ ቴሌቪዥን የሰዓቱን ስፖርታዊ መረጃዎች ይዘን መጥተናል። መረጃዎቻችንን ከሀገር ውስጥ እናስቀድማለን። ኢትዮጵያ የዓለም አትሌቲክስ ሻምፒዮናን ለማስተናገድ ጥያቄ ያቀረበች። ኢትዮጵያ የዓለም አትሌቲክስ ሻምፒዮናን በ2029 ወይም 2031 ለማዘጋጀት ለዓለም አትሌቲክስ ጥሪ ማቅረቧ ተሰምቷል። ሻምፒዮናውን ለማዘጋጀት ፍላጎት ላላቸው ሀገራት በቶኪዮ በተዘጋጀው የኦብዘርቨር መርሃ ግብር ላይ ከመንግስትና ከፌዴሬሽኑ የተውጣጡ አመራሮች የተካፈሉ ሲሆን ልምድና ተሞክሮ ቀርቦ ውይይት ተደርጎበታል ተብሏል። መንግስት ለአትሌቲክሱ ዘርፍ ልዩ ትኩረት በመስጠት አስፈላጊውን ግብዓቶች ማሟላት፣ የስፖርት ማዘውተሪያ ስፍራ ችግሮችን በመቅረፍና በቂ ስቴዲየሞች በመገንባት የዓለም አትሌቲክስ ሻምፒዮናን ለማስተናገድ የሚያስችል አቅም መፍጠሩን የባህልና ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስቴር ዴኤታው አቶ መክዩ መሐመድ ተናግረዋል። ሚኒስትር ዴኤታው አክለውም አትሌቲክሱ ላይ ሰፊ ስራ በመስራት ወደ ነበረው ከፍታና መነቃቃት ማድረስም እንደሚገባም አንስተዋል። የፌዴሬሽኑ ፕሬዚዳንት ኮማንደር አትሌት ስለሺ ስህን በበኩላቸው አሁን ላይ በኢትዮጵያ እየተገነቡ የሚገኙት የስፖርት ፋሲሊቲዎች፣ ማዘውተሪያ ሆቴሎች፣ የአየር የየብስ ትራንስፖርትና ሌሎች ለሻምፒዮናው የሚያስፈልጉ ግብዓቶች ከሌሎች የአፍሪካ ሀገራት በተሻለ መልኩ ኢትዮጵያ ላይ ይገኛል ብለዋል። ፕሬዚዳንቱ በተጨማሪም የዓለም አትሌቲክስ ሻምፒዮና ካዘጋጁ ሀገራት ያላቸውን ልምድ ለመካፈል በትኩረት እንደሚሰራም ተናግረዋል። በ20ኛው የዓለም አትሌቲክስ ሻምፒዮና ላይ እየተሳተፉ ያሉት የፌዴሬሽኑ አመራሮች በቶኪዮ ዓለም አቀፍ ስቴዲየም በመዘዋወር ከሚመለከታቸው አካላት ጋር ልምድ ልውውጥና ተሞክሮ ማድረጋቸው ተመላክቷል። በተያዘው በ20ኛው የዓለም ሻምፒዮና እየተሳተፈ የሚገኘው የኢትዮጵያ ብሔራዊ ልዑክ ቡድን እስካሁን በጃፓን ምድር ምንም ወርቅ ያላገኘ ሲሆን ሰባተኛ ቀኑ ላይ በደረሰው ውድድር 2 ብር 2 ነሐስ በማግኘት ኢትዮጵያ አንቱታን ባገኘችበት አትሌቲክስ ከዓለም 17ኛ ደረጃ ላይ እንድትቀመጥ አስገድዷታል። አምስተኛ ሳምንት ላይ የደረሰው የእንግሊዝ ፕሪሚየር ሊግ በሳምንቱ መጨረሻ ቀናት መካሄድ ሲጀምር ተጠባቂ ጨዋታዎች ይከናወኑበታል። በፕሪሚየር ሊጉ ተጠባቂ ከሆኑት መርሃ ግብሮች መካከል ሊቨርፑል ከኤቨርተን የሚያገናኘው የመርሲሳይዱ ደርቢ ከወዲሁ ትልቅ ትኩረት የተሰጠው ጨዋታ ሆኗል። በአሰልጣኝ አርኔ ስሎት የሚመሩት ቀዮቹ የሊጉን የሳምንቱ የመክፈቻ ጨዋታ ከከተማ ተቀናቃኛቸው ኤቨርተን ጋር በአንፊልድ ሮድ ስቴዲየም የሚያደርጉ ሲሆን ሊቨርፑል እስካሁን ካደረጋቸው አራት የሊግ ጨዋታዎች ሁሉንም በማሸነፍ 12 ነጥብ ይዞ ሊጉን ሲመራ፣ ኤቨርተን በአንጻሩ ሁለት ጨዋታ አሸንፎ በአንዱ አቻ ሲለያይ የመጀመሪያው ጨዋታ መሸነፉ ይታወሳል። ሁለቱ ክለቦች ለመጨረሻ ጊዜ በተገናኙበት ጨዋታ አስደናቂ ፉክክር አሳይተው 2 አቻ በሆነ ውጤት ማጠናቀቃቸው የሚታወስ ሲሆን የነገው ጨዋታ ምን ያስመለክተናል የሚለው የሚጠበቅ ይሆናል። በእንግሊዝ ፕሪሚየር ሊግ ከሚደረጉ ጠንካራ ደርቢዎች መካከል አንዱ የሆነው የመርሲሳይዱ ደርቢ ሊቨርፑልን ከኤቨርተን ሲያገናኝ ጨዋታው ነገ 8:30 ላይ በአንፊልድ ሮድ ስቴዲየም ይደረጋል። ፕሪሚየር ሊጉ ሲቀጥል አመሻሽ 11 ሰዓት ላይ ብራይተን የሰሜን ለንደኑ ክለብ ቶትንሃም ሆትስፐርን የሚያስተናግድ ሲሆን በተመሳሳይ በርንሌይ ከኖቲንግሃም ፎረስት እንዲሁም ዌስትሃም ዩናይትድ ከክሪስታል ፓላስ የሚያደርጉት ጨዋታ ይጠበቃል። በሊጉ ተጠባቂ መርሃ ግብር ምሽት 1 ሰዓት ከ30 ላይ በውጤት ቀውስ ውስጥ የሚገኘው ማንቸስተር ዩናይትድ በኦልትራፎርድ ስቴዲየም የምዕራብ ለንደኑ ክለብ ቸልሲን የሚያስተናግድ ይሆናል። ማንቸስተር ዩናይትድ ባሳለፍነው ሳምንት ከከተማ ተቀናቃኙ ማንቸስተር ሲቲ መሸነፉን ተከትሎ የነገውን ጨዋታ አሰልጣኝ ሩበን አሞሪም ከጫና ለመውጣት የማሸነፍ ግዴታ ያለበት ሲሆን በአንጻሩ የኢንዞ ማሬስካው ቸልሲ በበኩሉ ከብሬንትፎርድ ጋር ያደረገውን ጨዋታ በአቻ ውጤት ማጠናቀቁ አይዘነጋም። ቀያይ ሰይጣናቱ ካደረጓቸው ያለፉት አራት የሊግ ጨዋታዎች መካከል ማሸነፍ የቻሉት አንዱን ብቻ ሲሆን በተመሳሳይ አንድ አቻ ሲወጡ ሁለት ሽንፈት አስተናግደዋል። ፕሪሚየር ሊጉ እሁድም ሲቀጥል የሳምንቱ ታላቅ ጨዋታ በኤምሬትስ ስቴዲየም የሰሜን ለንደኑ ክለብ አርሰናል የፔፕ ጓርዲዮላው ማንቸስተር ሲቲ የሚጋብዝበት ጨዋታ ይጠበቃል። አርሰናል በዘንድሮ የውድድር ዘመን ፕሪሚየር ሊጉን ለማሸነፍ ቅድመ ግምት ካገኙ ክለቦች መካከል አንደኛው ሲሆን አሸናፊነቱን ለማስቀጠል ከማንቸስተር ሲቲ ከባድ ፈተና ይጠብቀዋል ተብሏል። ማንቸስተር ሲቲ በበኩሉ ወጥ አቋም ማሳየት ተስኖት ከተከታታይ ሁለት ሽንፈት በኋላ ማንቸስተር ዩናይትድን በማሸነፍ ወደ ድል የተመለሰ ሲሆን ወደ ኤምሬትስ አቅንቶ የሚያከናውነውን ጨዋታ ፈታኝ ይሆንበታል ተብሏል። መድፈኞቹ ካከናወኗቸው አራት የሊግ ጨዋታዎች በመርሳይዱ ክለብ ሊቨርፑል ብቻ ሽንፈት የገጠማቸው ሲሆን ቀሪዎቹን ጨዋታ ማሸነፍ ችሏል። በብዙ የእግር ኳስ አፍቃሪያን ዘንድ የሚጠበቀው የሁለቱ ክለቦች ጨዋታ ምሽት 12:30 የሚደረግ ይሆናል። ማንቸስተር ዩናይትድ አምስት ተከታታይ ጨዋታዎችን እስካላሸነፈ ድረስ ጸጉሬን አልቆረጥም ያለው የክለቡ ደጋፊ ቡድኑ ማሸነፍ ባለመቻሉ ምክንያት ጸጉሩን ሳይቆረጥ አንድ ዓመት ሊሞላ ጥቂት ቀናቶች መቅረቱ እያነጋገረ ይገኛል። ይህ መኖሪያውን ስፔን ያደረገው የማንቸስተር ዩናይትድ ደጋፊ ፍራንክ ኤሌት ማንቸስተር ዩናይትድ ውጤት ማጣት ከመማረሩ ብዛት ይህን ጸጉሬን አልቆረጥም challenge በማህበራዊ ሚዲያው ገጹ ላይ ማስጀመሩ ይታወሳል። ፍራንክ ክለቤ ማንቸስተር ዩናይትድ አምስት ጨዋታዎችን ያለማቋረጥ ማሸነፍ እስካልቻለ ድረስ ጸጉሬን አልቆረጥም በማለት Day 1 ብሎ የጀመረው የመጠበቅ challenge ማንቸስተር ዩናይትድ ተከታታይ አምስት ተጋጣሚዎችን ማሸነፍ ሳይችል አንድ ዓመት ሊሞላው ተቃርቦ 348 ቀናቶችን ተሻግሯል። ይህ በጣም ይገርማል። ማንቸስተር ዩናይትድን እወደዋለሁ። ለዓመታት የደገፍኩት ማንቸስተር ዩናይትድ ውድቀት ያሳዝነኛል። ይህ ታላቅ ክለብ ከገናና ስሙ ወርዶ በዚህ ልክ ዝቅ ለማለቱ ማረጋገጫ የኔ እንደ አጋጣሚ የጀመርኩት challenge ነው። እንደምታዩት ዩናይትድ የጫካ ሰው አስመስሎኛል ሲል ከቢቢሲ ጋር ባደረገው ቆይታ ተናግሯል። ፍራንክ አክሎም ዩናይትድ አምስት ጨዋታዎች በተከታታይ ማሸነፍ እስካልቻለ ድረስ ገና ቻሌንጁ ይቀጥላል። የክለቤ ውጤት ቢያሳዝነኝም እንደ ዋዛ የጀመርኩት challenge ግን በሚሊዮን ተከታዮች ከማግኘትም ባለፈ ዝነኛና የስራ ዕድል ሁላ ፈጥሮልኛል ሲል ተደምጧል። ለመጨረሻ ጊዜ ዩናይትድ በተከታታይ አምስት ጨዋታዎችን ያሸነፈው በ February 2024 ሲሆን ፍራንክ ባለፈው October ወር ጀምሮ challenge አንስቶ ዩናይትድ ባለፈው አንድ ዓመታት በተከታታይ አምስት ተጋጣሚዎችን ማሸነፍ አልቻለም።
ክቡራን ተመልካቾቻችን፣ አሁን ሰዓቱ በየሳምንቱ ወደ እናንተ የሚደርሰው Art Special ልዩ የመዝናኛ፣ የኪነ ጥበብና የሁነት መረጃዎች ነው። ልዩ መረጃዎቹ በባልደረባችን ናቲማና ይህ ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
የተወደዳችሁ እንዴት ናችሁ? ይህ አርትስ ስፔሻል ነው። ዋና ዋና ጉዳዮች፦ አንጋፋዋ ድምፃዊት አስቴር አወቀ ከዓመታት በኋላ በልዩ የሙዚቃ ድግስ ከአዲስ አበባ አድናቂዎቿ ጋር ልትገናኝ ነው። ይህ ይካሄዳል ተብሎ የሚጠበቀው የሙዚቃ ኮንሰርት መቼ ነው? ቀኑ ታውቋል፣ እንነግራችኋለን። ሙዚቀኛ ጆኒ ራጋ ቁልፉን ስጭኝ የተሰኘውን አልበሙን በለቀቀ በ20 ዓመቱ በተመሳሳይ ቀን ሁለተኛ አልበሙን ለአድማጮች ሊያቀርብ ነው። ባህር ዳር ዩኒቨርሲቲ መጽሐፍትን በማዘጋጀትና በማሳተም ለማሰራጨት የሚያስችለውን ባህር ዳር ዩኒቨርሲቲ ፕሬስ የተሰኘ አሳታሚ ድርጅት ማቋቋሙን አስታወቀ። እነዚህንና ሌሎችንም የአርትስ ስፔሻል የኪነትና ኩነት መረጃዎች እናቀርብላችኋለን። አብራችሁን ሁኑ። በርካታ የሙዚቃ ባለሙያዎችና የሙዚቃ አድማጮች የሶል የሙዚቃ ስልት ንግስት የሚለውን ማዕረግ ይደርቡላታል አንጋፋዋን ድምፃዊት አስቴር አወቀን።
እግዚአብሔር ሰማች መች እረሳለሁ።
ድምፃዊት አስቴር አወቀ ከካቡ እስከ ኤቦ፣ ከሀገሬ እስከ ስኳር፣ ከአስቴር ትዝታዎች፣ ፍቅር፣ ጨጮ፣ እወድሃለው፣ ጨዋ እንዲሁም ሶባ የተሰኙ የሙዚቃ አልበሞች ድረስ ሶስት ትውልዶችን በሙዚቃ ስራዎቿ አስተሳስራለች፣ አንፋቅራለች። ስለ ኢትዮጵያችንም በብዙ ተናግራለች። ከሰሞኑም ከ7 ዓመታት በኋላ አዲስ አበባ ከሚገኙ አድናቂዎቿ ጋር የሚያገናኛትን የሙዚቃ ድግስ አዘጋጅታለች። ድምፃዊት አስቴር አወቀ ከዓመታት ኋላ በአዲስ አበባ ከአድናቂዎቿ ጋር የምትገናኝበት የሙዚቃ መሰናዶ ናፍቆት ይሰኛል። የሙዚቃ ድግሱም የሚካሄድበት ቀንና ቦታም ታውቋል። የፊታችን መስከረም 17 2018 ዓ.ም በግዙፉ ሚሊኒየም አዳራሽ እንደሚካሄድ አርትስ ስፔሻል ያገኘው መረጃ ያመለክታል። የሙዚቃ ድግሱ አዘጋጅ ተቋም PMG Events ለዓመታት ስንጠብቃት የነበረችው የኢትዮጵያ ሙዚቃ ንግስት አስቴር አወቀ በናፍቆት ኮንሰርት ወደ ኢትዮጵያ ትመለሳለች። ቅዳሜ መስከረም 17 በሚሌኒየም አዳራሽ በናፍቆት ኮንሰርት ላይ እንገናኛለን ሲል አስታውቋል። አስቴር አወቀ ባሳለፍነው ሳምንት መስከረም 3 2018 ዓ.ም በዱባይ የሙዚቃ ኮንሰርቷን ማቅረቧ ይታወሳል። የወጣቷ ሰዓሊ ሃኒ ሚኪያስ የስዕል አውደ ርዕይ ለእይታ ሊበቃ ነው። ይህ የስዕል አውደ ርዕይ Without Words የተሰኘ ርዕስ ተሰጥቶታል። ለመሆኑ ለእይታ የሚቀርቡት የሰዓሊዋ የስዕል ስራዎች ምን ላይ ትኩረት አደረጉ? ሰዓሊዋ ምላሽ አላት።
የስዕል ሀሳብ መጀመሪያ የሚነሳው ከሴቶች ነው። ሴቶች ላይ ሊያተኩር የቻለበት ምክንያት በጣም ብዙ ጊዜን ከሴቶች ጋር ሰርቻለሁኝ። Especially vulnerable የሆኑ ሴቶች፣ mental disorder ምናምን ካለባቸው ልጆች ጋር በጣም ሰርቻለሁኝ። Painting ኦቼ focus የሚያደርገው emotion ናቸው ላይ፣ maybe ደግሞ day to day routine ኣቸው ሊሆን ይችላል። እንዲሁም ደግሞ unspoken የሆነ ነገራቸውን በ body language ኣቸው sometimes ስለሚገልጹ ሰዎች ስራዬ focus የሚያደርገው እዛ ላይ።
ይህ የስዕል አውደ ርዕይ ነገ መስከረም 10 2018 ዓ.ም ቦሌ ሚሊኒየም አዳራሽ አካባቢ በሚገኘው ስቱዲዮ 11 የስዕል ማሳያ ውስጥ ለእይታ ይበቃል። ሰዓሊዋ ስዕሎቿን ለመመልከት የሚመጡ ጎብኚዎች ራሳቸውን ሊያገኙባቸው የሚችሉ የስዕል ስራዎች ሊኖሩ እንደሚችሉ ጠቁማለች። በተጨማሪም የኑ ተመልከቱ ጥሪን አቅርባለች።
ሰዎች መጥተው ስራዬን ሲያዩ መጀመሪያ judgmental ባይሆኑ ደስ ይለኛል። ሲመጡ open mind ሆነው maybe ራሳቸውን ሊያገኙ ይችላሉ ስዕል ውስጥ። ራሳቸውን ባያገኙ at any moment የሆነ ጊዜ ላይ የሆነ memory ሊያስታውሳቸው ይችላል ብዬ አስባለሁ። የስዕል ኤግዚቢሽኔ መስከረም 10 ይከፈታል በስቱዲዮ 11። ሁላችሁም መታችሁ ኤግዚቢሽኑን እንድትካፈሉ ጠርቻችኋለሁ።
ውድ ተመልካቾች፣ ተከታዩ ሙዚቃና የሙዚቃ አልበም ለእናንተው ከቀረበ 20 ዓመታት ተቆጠሩ። ድምፃዊ ጆኒ ራጋ ቁልፉን ስጭኝ በተሰኘው አልበሙ በብዙዎች የተወደደና አድናቆትን ያተረፈ ሙዚቀኛ ነው። ከዚህ ሙዚቃ አልበም በኋላ ለ20 ዓመታት ገደማ ከነጠላ ሙዚቃዎች ውጪ የአልበም የሙዚቃ ስብስብን ለሙዚቃ አፍቃሪያን ሳያደርስ ቆይቷል። ጆኒ ራጋ የት ጠፍቶ ቆየ? ከሰሞኑ በራሱ የዩቲዩብ ቻናል ባሰራጨው ቃለ መጠይቅ ተከታዩም ብሏል።
አልበሙን ካወጣው በኋላ ትንሽ busy ነበርኩኝ ማለት ነው። ያው በአልበሙ ምክንያት የተለያየ ቦታ tour ነበረኝ ምናምን ነው። ግን ከዛ በኋላ ዞሮ ዞሮ እኔ ከአልበሜ በኋላ እንደምታስታውሰው single ኦችንም አወጣ ነበረ። ስለዚህ በእኔ በኩል ያ ነበር ፕላኑ ነው። በየተወሰነ ጊዜ የሚቀጥለውን አልበም እስክሰራ ድረስ single ኦች እንደማወጣ expect አደርግ ነበረ። ግን የሆነ ሰዓት ላይ ከኤሊ ጋር፣ ከኤልያስ መልካ ጋር መጨረሻ ላይ የጀመርነውን ፕሮጀክት ስንጀምር ከእሱ ጋር የአልበም ፕሮጀክት ጀምሬ ነበርና ለምን በ single ታወጣለህ ነው፣ ትንሽ ጊዜ አንድ አመት ታገስና አዲሱን ፕሮጀክት እናወጣለን። እና ሀሳቡም ደግሞ በጣም የሚስማማ ነበር። Already ትንሽ ጊዜ ስለቆየው ገባ ዝም ብሎ በ single ከመውጣት ተናፍቆ በአልበም መመለስ ይሻላል በሚለው ማለት ነው። ከዛ በኋላ ያውም promise አረገልኝ ማለት ነው። ይችን አመት ነው በደንብ ወጠረን ከሰራን ይደርሳል በሚለው። ከዛ በኋላ ግን ምን ሆነ፣ ከእሱም ጋር ጀመርን። ስድስት ሰባት ስራዎችን ቶሎ ነበር የሰራነው። ግን ይሄ ከ royalty ጋር በተያያዘው፣ ከአውታር ጋር በተያያዘ ነው ሌላ በቃ ከሙዚቃ ወጥቶ ሌላ ቦታ በጣም busy የሚያደርገን እነዚህ ፕሮጀክቶች አንገታችንን አንቀው ያዙን።
ጆኒ ራጋ ከዓመታት በኋላም ውሃና እሳት ስል የሰየምኩትን የሙዚቃ አልበም ለእናንተ ላደርስ ነው፣ ጠብቁኝም ብሏል። የሙዚቃ አልበሙ መቼ እንደሚለቀቅም ድምፃዊው ይፋ አድርጓል።
የቆመው የድቅድቅ ጨለማ ፍርሃቴን አሽቶ።
ጆኒ ራጋ አልበሙን መስከረም 21 ልክ ቁልፉን ስጭኝ አልበም በወጣ በ20 ዓመቱ ውሃና እሳት ስል የሰየምኩትን ሁለተኛ አልበሜን እለቃለሁ ብሏል።
ውሃና እሳት መስከረም 21 exactly ቁልፉን ስጭኝ ካወጣውኝ 20 ዓመት፣ ቁልፉን ስጭኝ ስናወጣ 98 ዓመተ ምህረት መስከረም 21 ነው ያወጣነው። አሁን ደግሞ 2018 ዓመተ ምህረት መስከረም 21 ውሃና እሳት ይወጣል።
ሙዚቀኛው በአልበሙ ላይ እነማን እንደተሳተፉ በቀጣይ እንደሚያሳውቅም ተናግሯል። ሙሉ በሙሉ ገቢው ለበጎ አድራጎት የሚውለው ለምስክርነት የቆየች ሕይወት መጽሐፍ ከነገ በስቲያ ይመረቃል። በዮድ አቢሲኒያ የባህል አዳራሽ ባለቤት ቀኛዝማች ትእዛዙ ኮሬ የተዘጋጀ መጽሐፍ ነው ለአንባቢያን ከሰሞኑ የሚቀርበው። በቀኛዝማች ትእዛዙ ኮሬ ሕይወት ዙሪያ የተጻፈው ይህ መጽሐፍ በዋነኛነት የተጻፈው ወጣቶች እንዲሁም በተለያየ የስራ መስክ እየታተሩ ያሉ ሰዎች የትኛውም ችግር በሚያጋጥማቸው ጊዜ እንዴት መቋቋም ይችላሉ፣ ችግር እንዴት ማለፍ ይችላሉ የሚለውን ለማስተማር የተዘጋጀ እንደሆነም ተነግሯል። ለምስክርነት የቆየች ሕይወት በሚል ርዕስ የተሰናዳው ይህ መጽሐፍ የህትመትና ሌሎች ወጪዎችን ጨምሮ ከ2.1 ሚሊዮን ብር በላይ ወጪ ተደርጎበታልም ተብሏል። መጽሐፉ ከነገ በስቲያ መስከረም 11 ቀን 2018 ዓ.ም ይመረቃል። ለምስክርነት የቆየች ሕይወት መጽሐፍ በመጀመሪያው ዙር 5000 ቅጂ መታተሙ የተገለጸ ሲሆን የዚህ መጽሐፍ ሽያጭ ሙሉ ገቢው ለተመረጡ ሀገር በቀል የበጎ አድራጎት ድርጅቶች ይውላልም ተብሏል። ባህር ዳር ዩኒቨርሲቲ መጽሐፍትን በማዘጋጀትና በማሳተም ለማሰራጨት የሚያስችለውን ባህር ዳር ዩኒቨርሲቲ ፕሬስ የተሰኘ አሳታሚ ድርጅት ማቋቋሙን አስታወቀ። ፕሬሱ የመጀመሪያ ስራው አድርጎ የአጼ ዘርዓ ያዕቆብ ዜና መዋዕል ከ1426 እስከ 1460 ዓመተ ምህረት ግዕዝ አማርኛ ትርጉምና ሀተታ የተሰኘ መጽሐፍን አሳትሞ ለገበያ አብቅቷል። ይህ መጽሐፍ ከግዕዝ ወደ አማርኛ የተተረጎመ ሲሆን የመካከለኛውን ዘመን ታላቁ ንጉሥ አጼ ዘርዓ ያዕቆብ የዘመን ታሪክና የዕለት ከዕለት እንቅስቃሴ በዝርዝር ያቀርባል። 157 ገጾችን የያዘው ይህ ታሪካዊ ሰነድ በመካከለኛው ዘመን የኢትዮጵያ ታሪክ ላይ ለሚደረጉ ጥናቶች ከፍተኛ ጠቀሜታ እንዳለውም ተገልጿል። መጽሐፉ በአሁኑ ጊዜ በባህር ዳር ከተማ በሚገኙ የመጽሐፍ መደብሮች በ350 ብር እየተሸጠ ሲሆን በቅርቡም በባህር ዳር ዩኒቨርሲቲ በደማቅ ስነ ስርዓት የሚመረቅ ይሆናል ተብሏል። ክቡራትና ክቡራን ተመልካቾቻችን በዚህ ሳምንት ያዘጋጀንላችሁ የአርትስ ስፔሻል የኪነትና ኩነት መረጃዎች ይህንን ይመስሉ ነበር። ስለተከታተላችሁን እናመሰግናለን።
ውድ ተመልካቾቻችን፣ የአፍሪካ ረኔሳንስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር አምላክ ኃይል አለማየሁ ቆይታ አድርጌ ያለው ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘ።